ጤና ይስጥልን። የዕለቱን ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። 32ኛው የአፍሪካ ህብረት የመሪዎች ጉባኤ በሰላም መጠናቀቁን የአዲስ አበባ ፖሊስ ኮሚሽን አስታወቀ። 32ኛው የአፍሪካ ህብረት የመሪዎች ጉባኤ በሰላም መጠናቀቁን የአዲስ አበባ ፖሊስ ኮሚሽን አስታወቀ። 32ኛው የአፍሪካ ህብረት የመሪዎች ጉባኤ ያለምንም የጸጥታ ችግር በሰላም መጠናቀቁን የአዲስ አበባ ፖሊስ ኮሚሽን አስታወቀ። የከተማዋ ነዋሪዎች ከጸጥታ ኃይሉ ጎን በመቆምም ላበረከቱት ቀና ትብብር የፖሊስ ኮሚሽኑ ምስጋናውን አቅርቧል። ከጥር 30 እስከ የካቲት 4 2011 ዓ.ም የተካሄደው ጉባኤ በሰላም ተጀምሮ እንዲጠናቀቅ መላው ህብረተሰብ ለዘመናት ያካበተውን እውነተኛ የእንግዳ ተቀባይነት ባህሉን ተጠቅሞም ከጸጥታ ኃይሉ ጎን በመቆም ተገቢውን ትብብር ማድረጉን ፖሊስ ኮሚሽኑ ገልጿል። እንግዶቹ ለልዩ ልዩ ጉዳዮች በአጀብ በሚንቀሳቀሱበት ወቅትም በፍጹም ትዕግስት ለእንግዶች ቅድሚያ በመስጠት ለአጀብ ስራ መንገድ ተዘግቶ ለተሽከርካሪ ክፍት እስከሚሆን ድረስ አሽከርካሪዎች ትዕግስት ተላብሰው በመጠበቅ ህዝቡም ከፖሊስና ከሌሎች የጸጥታ አካላት ጎን በመቆም ጉባኤው በሰላም ተጀምሮ እንዲጠናቀቅ ላበረከተው ጉልህ አስተዋጽኦ እንዲሁም ቀን ከሌሊት ደከመኝ ሰለቸኝ ሳይሉ ኃላፊነታቸውን በትጋት ለተወጡ ለመላው የጸጥታ አካላት ኮሚሽኑ ምስጋናውን አቅርቧል። ህብረተሰቡ የከተማውን ጸጥታ አስተማማኝ እንዲሆን እያደረገ ያለውን የዘወትር ትብብሩን አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ኮሚሽን ጥሪውን አስተላልፏል። የህዳሴ ግድቡን ለማጠናቀቅ ተጨማሪ ማራዘሚያ ጊዜ ሊኖር እንደማይገባ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተናገሩ። የህዳሴ ግድብን ለማጠናቀቅ ተጨማሪ ማራዘሚያ ጊዜ ሊኖር እንደማይገባ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተናገሩ። ታላቁ የኢትዮጵያ ህዳሴ ግድብን በተያዘው የጊዜ መርሃ ግብር ለማጠናቀቅ ርብርብ መደረግ እንዳለበት ምክትል ጠቅላይ ሚኒስትር ደመቀ መኮንን አሳሰቡ። በ5 ዓመታት ጊዜ ውስጥ ለመጠናቀቅ እቅድ ተይዞለት የነበረው ግድቡ ሳይጠናቀቅ 8 ዓመታት ተቆጥረዋል። በኢትዮጵያ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ አማካኝነት መሰራት የነበረበት የግድቡ ኤሌክትሮሜካኒካል ተያያዥ ተግባራት አፈጻጸም በመጓተት ስራው በተያዘው ጊዜ ሊጠናቀቅ አልቻለም። በዚህ የተነሳ ፕሮጀክቱን ለማጠናቀቅ ተጨማሪ 4 ዓመታትን አስፈልጓል። መንግስት ለጉዳዩ ትኩረት በመስጠት ፕሮጀክቱን በተያዘው 4 ዓመት ጊዜ ውስጥ በጥራትና በብቃት ለማጠናቀቅ ከፍተኛ ክትትል ይደረጋል ብለዋል የግድቡ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ሰብሳቢ ምክትል ጠቅላይ ሚኒስትር ደመቀ መኮንን። ለቀጣይ የታላቁ ህዳሴ ግድብ ግንባታ አፈጻጸም ስኬትም ዳግም በህብረተሰቡ ዘንድ አመኔታን ማሳደግ እንደሚገባም አክለው ገልጸዋል። ከምክትል ጠቅላይ ሚኒስትር ጽህፈት ቤት የተገኘው መረጃ እንደሚያመለክተውም ከታችኛው ተፋሰስ ሀገራት ጋር መተማመን የማጎልበት ስራዎችንም ማጠናከር እንደሚገባ የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ሰብሳቢ የሆኑት ምክትል ጠቅላይ ሚኒስትሩ ገልጸዋል። ለውጡ ኢህአዴጋዊ፣ ህገ መንግስታዊና ህዝባዊ እንደሆነ የኢህአዴግ ማዕከላዊ ኮሚቴ አባል አቶ ፍቃዱ ተሰማ ተናገሩ። ለውጡ ኢህአዴጋዊ፣ ህገ መንግስታዊና ህዝባዊ ነው ይላሉ የኢህአዴግ ማዕከላዊ ኮሚቴ አባል አቶ ፍቃዱ ተሰማ። እንደ ሀገር የመጣው ለውጥ በግለሰቦች ፍላጎት የተካሄደ ሳይሆን ኢህአዴግ በውስጡ የመራውና በህዝብ ተጠንስሶ የተወለደ ህገ መንግስታዊ መሆኑን ኢህአዴግ ገለጸ። የኢህአዴግ ስራ አስፈጻሚ ኮሚቴ አባልና የኢህአዴግ ጽህፈት ቤት የፖለቲካ ፓርቲዎች፣ የአጋር ድርጅቶችና የሲቪክ ማህበራት ማስተባበሪያ ዘርፍ ኃላፊ አቶ ፍቃዱ ተሰማ በተለይ ከአዲስ ዘመን ጋዜጣ ጋር ባደረጉት ቆይታ እንደተናገሩትም ለውጡ በህዝብ ተጀምሮ ለውጤት የበቃ ቢሆንም ኢህአዴግ በውስጡ በጀመረው የለውጥ እርምጃ መርቶታል ይላሉ። ሂደቱም ህገ መንግስታዊና የህግ መሰረትን ጠብቆ የተከናወነ ነው። ለውጡን በመቀስቀስ ረገድ ህዝቡ ከፍተኛ ሚና ነበረው። አርቲስቱ፣ አትሌቱ፣ አክቲቪስቱ፣ ሚዲያው ከፍተኛ ሚናም ነበራቸው። ወጣቱም ደረቱን እስከ መስጠት ሄዷል። በየቤቱ ያለው ሁሉም ኢትዮጵያዊ የለውጡ ባለቤት ነው። የለውጡ ጠባቂም ህዝቡ ነው ያሉት አቶ ፍቃዱ ኢህአዴግም እንደ መሪ ድርጅት ወይም ሪፎርሙን መርቶ ለዚህ ደረጃ ማድረስ አለበለዚያ መጥፋት ነበረበት ብለዋል። ከዚህ አኳያ ትክክለኛውን አማራጭ በመያዝ አሁን ለተደረሰው ደረጃ ማድረስ መቻሉን ተናግረዋል። ለውጡ ከኢህአዴግ መርህ የወጣና በግለሰቦች ፍላጎት እየሄደ እንደሆነ አድርገው በማውራት የግለሰቦች አድርገው የሚያዩትም አሉ ያሉት አቶ ፍቃዱ ሂደቱን በመምራትና ትክክለኛውን መስመር በማስያዝ ግለሰቦች ሚና የላቸውም ባይባልም ለውጡን ኢህአዴግ የመራው እንደመሆኑ መጠን ለውጡ ኢህአዴጋዊ ነው ሲሉ አብራርተዋል። በመሆኑም ለውጡን ከኢህአዴግ መርህ የወጣና በግለሰቦች ፍላጎት የሚጓዝ አድርጎ በማሰብ ሂደትም መታረም እንዳለበት ገልጸዋል። የለውጡ ህገ መንግስታዊነትም ከዚህ ጋር ተያይዞ መታየት እንደሚገባው ተናግረዋል። ምክንያቱም በለውጡ ሂደት ኢህአዴግ ሊቀመንበሩን ሲመርጥም ሆነ ጠቅላይ ሚኒስትሩን ሲሾም የፓርቲውንም ሆነ የፓርላማውን አሰራር በመከተል መሆኑንም አመላክተዋል። እንደ አቶ ፍቃዱ ገለጻ ከለውጡ በኋላ ከህገ መንግስቱ ውጪ የተደረገ ነገር የለም። ለምሳሌ ህገ መንግስቱ ሰው ያላግባብ እሰሩ፣ አሰቃዩ አይልም። እናም እስረኞች መፈታታቸው ህገ መንግስታዊ ነው። ህገ መንግስቱ የሀሳብ ነጻነትን፣ በነጻነት መንቀሳቀስን ይፈቅዳል። እናም ይህንን የሚገድቡ አዋጆች መነሳትና መሻሻላቸውም ተገቢ ነው። ከዚህ አኳያ ሲታይ ለውጡ ኢህአዴጋዊ፣ ህገ መንግስታዊና ህዝባዊ ነው ብሎ መውሰድ ይቻላል ብለዋል። በደቡብ ጎንደር ዞን በድጋሚ በትላንትናው ምሽት አንድ መስጊድ የእሳት አደጋ ደረሰበት። በደቡብ ጎንደር ዞን በድጋሚ ትላንትና ምሽት ላይ አንድ መስጊድ ላይ የእሳት አደጋ ደረሰ። በአማራ ክልል ደቡብ ጎንደር ዞን በጃራ ገዱ አነስተኛ ከተማ ያለ መስጊድ ባልታወቁ ሰዎች ትላንትና ሌሊት መቃጠሉን የአካባቢው የእስልምና ጉዳዮች ምክር ቤትና የዞኑ አስተዳደር አስታወቁ። ቃጠሎ ሆን ተብሎ ለመደረጉ ጠቋሚ ምልክቶች መገኘታቸውም ተገልጿል። ቃጠሎ በደረሰበት የጃራ ገዱ ከደቡብ ጎንደር ዞን ዋና ከተማ ደብረ ታቦር 100 ኪሎ ሜትር ርቀት ላይ ይገኛል። ከተማዋ የምትገኝበት የአንዳቤት ወረዳ የእስልምና ጉዳዮች ምክር ቤት ዋና ጸሐፊ አቶ እንድሪስ ሶፊያ ለጀርመን ድምጽ እንደተናገሩት የትላንቱ ቃጠሎ የደረሰው ከሌሊቱ 7 ሰዓት ገደማ ነው። በቃጠሎውም ለአካባቢው ብቸኛ የሆነው መስጊድ ወድሟል ብለዋል። ሌሊት ላይ የተኩስ ድምጽ ሰምተን ወደ ቦታው ሄድን፣ ማትረፍ ግን አልቻልንም። ሁሉም ተያይዞ ነው ያገኘነው። በራፉንም ሰብረን ገብተናል። ቁልፉ ራሱ የተቆለፈበት አልወጣም እንዳለ ነው። የተዘጋበትን ነቅለው ከውስጥ ያሉ አንዳንድ ቁሳቁሶችን አውጥተው አቃጥለው ያገኘ ነው። አብዛኞቻችን ጣራውና ግድግዳው በእሳት ተበልቶ ነው የደረስነው ሲሉ ዋና ጸሐፊው የዓይን እማኞችን ሰጥተዋል። አደጋው መድረሱን ያረጋገጠው የደቡብ ጎንደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በበኩሉ መስጊዱ የተቃጠለው በሩ ተሰብሮ ተከፍቶ ከውስጥ ያሉ መጻሕፍት ሲቃጠሉ ተያይዞ መስጊዱ በመቀጣጠሉ መሆኑን በፌስቡክ ገጹ አስታውቋል። ድርጊቱን የፈጸመው አካል ማንነትን ለማጋለጥ ከአካባቢው ነዋሪ ጋር ዛሬ ስብሰባ መካሄዱን ተገልጿል። እስከ እኩለ ቀን በዘለቀው በዚሁ ስብሰባ የዞንና የወረዳ ኃላፊዎች ተገኝተዋል ተብሏል። መስጊዱን በማቃጠል የተጠረጠሩ ግለሰቦች እስካሁን አለመያዛቸውን የሚናገሩት የአካባቢው የእስልምና ጉዳዮች ምክር ቤት ዋና ጸሐፊ ድርጊቱ ሆን ተብሎ የተፈጸመ ለመሆኑ አመላካች ናቸው ያላቸውን ለጀርመን ድምጽ ዘርዝረዋል። ከፍርስራሹ ማየት እንደቻለው መስጊድ ውስጥ ሆን ተብሎ ቁርአኖች ተሰብስበው አንድ ቦታ ነው የተቃጠሉት። ሁለተኛው ደግሞ ቁርአኖች የሚደረደሩበት መደርደሪያዎች ከቃጠሎው የተረፈው ነገር አልተገኘም፣ እንዳለ መውጣቱን ያመለክታል። ሌላኛው ደግሞ የመስጊዱ ምንጣፎች ሌላ ሰዋራ ወይም ዘወር ያለ ቦታ ቁጥቋጦ ስር ደብቀውት ከረፈደ በኋላ እርሱንም ለማግኘት ተችሏል ሲል አቶ እንድሪስ አስረድተዋል። በደቡብ ጎንደር ዞን መስጊድ ሲቃጠል በአንድ ሳምንት ውስጥ የአሁኑ ለሶስተኛ ጊዜ ነው። የትላንትናው ቃጠሎ የደረሰበት የጃራ ገዶ ቀበሌ ሁለት መስጊዶች ከተቃጠሉበት የእስቴ ወረዳ በ50 ኪሎ ሜትር ገደማ ርቀት ላይ የሚገኝ ነው። በጃራ ገዱ ጊዜያዊ የመስገጃ ቦታ ለመቀለስና የተቃጠለውን መስጊድ መልሶ ለመገንባት የአካባቢው ነዋሪዎች በምክክር ላይ መሆናቸውን የአካባቢው የእስልምና ጉዳዮች ምክር ቤት ዋና ጸሐፊ ለጀርመን ድምጽ ተናግረዋል። በጉዳዩ ላይ ተጨማሪ መረጃ ለማግኘት የአንዳቤት ወረዳ አስተዳዳሪ አቶ አባይቱን ተስፋሁንና የወረዳው ፖሊስ የምርመራ የስራ ሂደት ኃላፊ ኢንስፔክተር መሰለ ሙላቱን ለማነጋገር ያደረግነው ተደጋጋሚ ጥረት አልተሳካም ሲል የጀርመን ድምጽ ዘግቦታል። ኮንትሮባንድን በመከላከል የተሻለ የሰሩ ሰራተኞች ሽልማት ተበረከተላቸው። ኮንትሮባንድን በመከላከል የተሻለ የሰሩ ሰራተኞች ሽልማት ተበረከተላቸው። የገቢዎች ሚኒስቴር በሶማሌ ብሔራዊ ክልላዊ መንግስት ቶጎ ጫሌ ኮንትሮባንድን በመከላከሉና በመቆጣጠሩ ረገድ የተሻለ ስራ ለሰሩ የጉምሩክ ኮሚሽን ሰራተኞች፣ የክልሉ ፖሊስ፣ መከላከያና ባለድርሻ አካላት ሽልማት አበረከተ። የገቢዎች ሚኒስቴር ሚኒስትር ወይዘሮ አዳነች አቤቤ በሶማሌ ብሔራዊ ክልላዊ መንግስት ቶጎ ጫሌ በመገኘት ሽልማቱን አበርክተዋል። ማንኛውም ተሽከርካሪ በየትኛውም የሰውነት ክፍሉ ላይና ውስጥ የተሸከመውን ዕቃ ጥርት አድርጎ በዘመናዊ መንገድ የሚያሳየውን የ cargo scanning machine ጎብኝተዋል። ሚኒስትሯ ወይዘሮ አዳነች የኮንትሮባንድን ለመከላከልና ለመቆጣጠር ዘመኑ የደረሰበትን ቴክኖሎጂ ሁሉ አቅማችን በፈቀደ መልኩ እንጠቀማለንም ብለዋል። ከቴክኖሎጂ በላይም በሕዝባችን እንደሚተማመኑ ወይዘሮ አዳነች አቤቤ ተናግረዋል። ሕዝባችንም የሚኒስቴር መስሪያ ቤቱን ጥረት በመደገፍ ኮንትሮባንድና ኮንትሮባንዲስቶችን የመከላከልና መቆጣጠር ስራውን አጠናክሮ እንዲቀጥል ጥሪ ማቅረባቸውን ከሚኒስትሩ የተገኘው መረጃ ያመለክታል። በድሬዳዋ ከሁከት ጋር በተያያዘ ጠረጠርኳቸው በሚል የተያዙ ሰዎች እየተለቀቁ ይገኛሉ። በድሬዳዋ ከሁከት ጋር በተያያዘ ጠረጠርኳቸው በሚል የተያዙ ሰዎች እየተለቀቁ ነው። የድሬዳዋ አስተዳደር በቅርብ በከተማው በተካሄደው ተቃውሞና ሁከት ጋር በተያያዘ ጠረጠርኳቸው በሚል በቁጥጥር ስር ካዋላቸው ከ300 በላይ ሰዎች የአብዛኞቹን ክስ በማቋረጥ በነጻ እየለቀቀ ይገኛል። የአስተዳደር ፖሊስ ኮሚሽን ኮሚሽነር ኮማንደር አለሙ መረጋ ተጠርጣሪዎቹ ስለተለቀቁበት ምክንያት አስረድተዋል። የድሬዳዋ አስተዳደር በቅርቡ በከተማው በተካሄደው ተቃውሞና ሁከት ጋር በተያያዘ ጠረጠርኳቸው በሚል በቁጥጥር ስር ካዋላቸው ከ300 በላይ ሰዎች የአብዛኞቹን ክስ በማቋረጥ በነጻ እየለቀቀም ይገኛል። ከቀናት እስር በኋላ በቂ ማስረጃ ባለመኖሩ የተለቀቁ ተጠርጣሪዎችና ቤተሰቦች እንዲሁም ወዳጆቻቸው በእንባ ተራጭተዋል። በከተማዋ ለቀናት የተከሰተውን ተቃውሞ ተከትሎ የጸጥታ ኃይሉ በወሰደው ሰፊ እርምጃ ከ300 በላይ የሚሆኑ ተጠርጣሪዎችን አፍሶ በመያዝ ከ15 ቀናት በላይ በቁጥጥር ስር ውለው ጉዳያቸው ሲመረመር ቆይቷል። ከእነዚህ ተጠርጣሪዎች 218 የሚሆኑትን የፌዴራል ጠቅላይ አቃቢ ሕግና ፖሊስ ውሳኔ ክሳቸው ተቋርጦ በነፃ እንዲለቀቁ ተደርጓል። ከሳምንት በፊት በኃላፊነት የተሾሙት የአስተዳደር ፖሊስ ኮሚሽን ኮሚሽነር ኮማንደር አለሙ መረጋ ተጠርጣሪዎቹ ስለተለቀቁበት ምክንያት አስረድተዋል። ከትላንትና በስቲያ ጀምሮ ተጠርጣሪዎችን በመልቀቅ ላይ የሚገኙት ጠቅላይ አቃቢ ሕግና ፖሊስ ተጠርጣሪዎቹን ከመልቀቃቸው በፊት ከተጠርጣሪዎች፣ ከቤተሰብና በነጻ ጥብቅና ቆመው ከነበሩ የሕግ ባለሙያዎች ጋር ውይይት አካሂደዋል። ኮሚሽነሩ ስለ ውይይቱ ዓላማም ተናግረዋል። በተለያዩ ቀናት በተካሄደው በዚህ ውይይት በከተማው የተፈጠረውን ሁከት ተከትሎ በጅምላ ተይዘው የቆዩ ተጠርጣሪዎች ከድርጊቱ ጋር ምንም አይነት ግንኙነት ሳይኖር ጭምር መሆኑንና በምርመራ ሂደትም ከመርማሪዎች ከብቃት ጋር የተያያዘ ችግሮች እንደነበሩ ተነስተዋል። ወጣቶቹም በሰላማዊ መንገድ ትግላችንን እንቀጥላለን ብለዋል። ከህብረተሰቡ ለተነሱት ጉዳዮች በፖሊስና አቃቢ ሕግ በኩል ተወስደው የሚታረሙ መሆኑንም ተገልጿል። በሌላ በኩል ከዚህ ጋር በተያያዘ ተጠርጥረው ፍርድ ቤት ቀርበው ጊዜ ቀጠሮ ተጠይቆባቸው ከነበሩና ፍርድ ቤት ከሚቀርቡ 90 ተጠርጣሪዎች አብዛኞቹን ክስ በማቋረጥ መልቀቃቸውን ለፍርድ ቤቱ ተገልጿል ሲል የጀርመን ጣቢያ ዘግቦታል። ኢትዮጵያ ለአፍሪካ የሰላምና ጸጥታ ምክር ቤት ተወዳድራ ተሸንፋለች። ኢትዮጵያ ለአፍሪካ የሰላምና ጸጥታ ምክር ቤት ተወዳድራ ተሸንፋለች። የምስራቅ አፍሪካን ቀጠናን በመወከል ለአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባልነት የተወዳደረችው ኢትዮጵያ ሳትመረጥ ቀርታለች። የምክር ቤቱ አባል የሆነችው ኬንያ በቦታው ላይ እንድትቆይ በድጋሚም ተመርጣለች። የሰላምና ጸጥታ ምክር ቤት አባል ሀገራት ምርጫ የተካሄደው ከአፍሪካ ህብረት የመሪዎች ጉባኤ አስቀድሞ በአዲስ አበባ በተደረገው የህብረቱ የስራ አስፈጻሚ ምክር ቤት ስብሰባ ላይ ነው። ባለፈው አርብ በተካሄደው ምርጫ ላይ ኢትዮጵያ ለውድድር የቀረበችው ከምስራቅ አፍሪካ ጎረቤቶቿ ኬንያና ሱዳን ጋር ነበር። ኢትዮጵያ በኬንያ የተሸነፈችው 5 ዙር ከፈጀ የድምፅ አሰጣጥ በኋላ እንደነበር በአፍሪካ ህብረትና በአፍሪካ ጉዳዮች ላይ ጥናትና ምርምር የሚያደርገው አማኒ አፍሪካ የተሰኘው ተቋም ያወጣው ዘገባ ያመላክታል። ሱዳን በአራተኛው ዙር ራሷን ማግለሏን የጠቆመው ዘገባው ኬንያ በመጨረሻው ዙር 37 ድምጽ በማግኘት የሰላምና የጸጥታ ምክር ቤት አባልነቷን ማስጠበቅ መቻሏን አትቷል። የአፍሪካ ህብረት ስብሰባዎችን በቅርበት የሚከታተሉት አንድ ታዛቢም ለጀርመን ድምጽ እንደተናገሩት የምስራቅ አፍሪካ ቀጠና ኢትዮጵያን በጋራ እጩነት ለማቅረብ በመጀመሪያ ተስማምቶ የነበረ ቢሆንም ኬንያ ሀሳቧን በመጨረሻ በመቀየሯ ኢትዮጵያ በድምጽ አሰጣጥ ወቅት ልትሸነፍ ችላለች። የምስራቅ አፍሪካ ሀገራት ስለ ጋራ እጩ ጉዳይ የመጨረሻ ድርድር ለማድረግ የአርብን የስራ አስፈጻሚ ስብሰባ ለአንድ ሰዓት ያህል እንዲራዘም ማድረጋቸውን ጭምር እኚሁ ታዛቢ ገልጸዋል። የአፍሪካ ህብረት የሰላምና የጸጥታ ምክር ቤት በአህጉሪቱ ያሉ ግጭቶችን የመከላከልና ግጭቶች ከተከሰቱ በኋላም የመቆጣጠርና መፍትሄ ማበጀት ዓላማን አንግቦ የተቋቋመ የህብረቱ አካል ነው። ምክር ቤቱ 15 አባል ሀገራት የሚኖሩት ሲሆን በየ2ና 3 ዓመት በሚደረግ ምርጫ የሚተካኩ ይሆናል። የምስራቅ፣ ደቡብና ማዕከላዊ አፍሪካ ቀጠናዎች እያንዳንዳቸው 3 ሀገራትን ለምክር ቤት ያዋጣሉ። በርካታ ሀገራትን በውስጡ የሚይዘው የምዕራብ አፍሪካ ቀጠናም በምክር ቤቱ ውስጥ በ4 ሀገራት የሚወከል ሲሆን የሰሜን አፍሪካ ቀጠና በበኩሉ 2 አባል ሀገራት ይኖሩታል። በአርብ ዕለት የአፍሪካ ህብረት የስራ አስፈጻሚ ስብሰባ ከኬንያ በተጨማሪ ሌሴቶ፣ ቡሩንዲ፣ አልጄሪያና ናይጄሪያ ቀጠናቸውን በመወከል የሰላምና ጸጥታ ምክር ቤት አባል እንዲሆኑ ተመርጠዋል። የዕለቱ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።